በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሴቶች አለባበስና አጋጊያጥ በቅዱስ ዮሐንስ አፈወርቅ ትምህርት። ቅዱስ ዮሐንስ አፈወርቅ ከዚህ ቀደምም በዚህ በማህደረ ተዋህዶ መርሃ ግብራችን በበርካታ ጊዜያት በተለይም በትዳር ጉዳይ ላይ በመሰረታዊ የቤተክርስቲያናችን ትምህርቶችና በተለያዩ ርዕሰ ጉዳዮች እግዚአብሔር አምላካችን በእውነት በእሱ ላይ አድሮ ያስተማረን የመከረን በርካታ ትምህርቶች አሉ። ለዛሬም በዚህ ርዕሰ ጉዳይ ላይ መጽሐፍት የሚነግሩንን ካነበብነው ወደ እናንተ የምናደርሰው መልእክታችን ነው። እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ተዘጋጅቶ በሚቀርብልን በማህደረ ተዋህዶ የዩቱብ አገልግሎታችን እንግዲህ መርሃ ግብራችን በዩቱብም በፌስቡክም በቴሌግራምም በዋትሳፕም እንደ እግዚአብሔር ፈቃድ እናንተም ደግሞ በመረጣችሁት መልኩ እየተቀባበላችሁ እየተማርንበት ነው ብለን ተስፋ እናደርጋለን። እንግዲህ ለዛሬም በዚሁ ርዕሰ ጉዳይ እርሱ አምላካችን የሚያስተምረን እንከታተላለን። ምሕረትና ይቅርታውን ከሁላችንም አላራቀምና የመስቀሉ ጌታ የፍቅር አምላክ ቸሩ መድኃኔዓለም እንደ ኃጢአታችን ያልከፈለን እንደ በደላችን ቀጥቶ ያላጠፋን ዛሬም የንስሐ ዕድሜ የሰጠን እሱ የመስቀሉ የምህረት የቸርነት የይቅርታ አምላክ መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን በእርሱ ፈቃድ እሱን ወልዳ የሰጠች እናትና ቃል ኪዳኗ ሁልጊዜም ከኛ ጋር እንዲሆንልን እየተማጸናት ኪዳነ ምሕረት አሁንም ከሁላችን ጋር እንድትሆንልን ልመና ጸሎቷም ከኛ ጋራም ስለሆነልን እናከብራታለን፣ እናመሰግናታለን። ቅዱስ ጳውሎስ ከሴቶች የበለጠ የሚጠበቅ የሚፈለግ ነገር አለ ይላል። ራሳቸውን የሚያስጌጡበት ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። አንደኛ ጢሞቴዎስ መጀመሪያዊቱ የሐዋርያ ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 2 ቁጥር 10። የሚገባ ልብስ ማለት ምን ማለት ነው? እንዲህ አይነቱ ልብስ ያማሩ ቢያስመስላቸውም ባያስመስላቸውም የተጋነኑ ጌጣጌጦች ሳይጨመሩበት በሚገባ ይሸፍናቸዋል። ታዲያ የሚገባ ልብስ ምን ማለት ነው? ስነ ምግባሩስ ምንድን ነው? እግዚአብሔርን ለጸሎት ስትቀርቡት ጸጉራችሁን በመሰራትና በወርቅ ጌጣጌጦች ነውን? የመጣችሁት ዳንስ ቤት ነውን? ሰርግ ቤት ነውን? ግብረ ሰዶማውያን በዓል ላይ ነውን? በዚያ ጸጉርን መሰራት፣ ውድ ልብሶችን መልበስ የተለመዱ ወቅታዊ ጉዳዮች ናቸው። እዚህ ግን አንዱም አይፈለግ። የመጣችሁት ለመጸለይ በታላቅ ትህትና ኃጢአታችሁ ይሰረይ ዘንድ ልመናችሁን ለማቅረብ ነው። በደላችሁን በጥልቀት ለመንገር በተስፋም ለወደፊቱ እግዚአብሔርን ደስ ለማሰኘት ነው። ራሳችሁን ለምን አታስጌጡም? ይህ በትህትና ልመናውን የሚያቀርብ ሰው አይነት ልብስ ወይም ቀሚስ አይደለም። በጥልቀትስ እንዴት ድምፃችሁን፣ ሕማማችሁን፣ ሐዘናችሁን ማሰማት ትችላላችሁ? እንዴትስ ማልቀስ ትችላላችሁ? ልዩ በሆነ ሁኔታ ለብሳችሁ እንዴትስ በተመስጦ መጸለይ ይቻላችኋል? ካለቀሳችሁም እንባችሁ በሌሎች ዘንድ አስቀያሚ ነው። በጸሎት ወቅት የምታለቅስ ሴት ወርቅ ማድረግ አይገባትም። እንዲህ የሚያደርጉ ግን አሉ። ይህ ግን ማስመሰል ነው። በምኞትና ከሚገባው በላይ ገንዘብን ማውጣት ከለመደ አባካይ ነፍስ እንደሚወጣ እንባ አይደለምን? ከማስመሰላችሁ ጋር ወግዱ። እግዚአብሔር አይሾፈትበትም፣ አይቀለድበትም። ይህ በመድረክ ላይ እንደሚያሳዩ የደናሾችና የተዋናያን ልብስ ነው። እንደዚች አይነቷ ሴት በምንም መልኩ በማስተዋልና በማፈር ልትጌጥ እንደሚገባት ትሁት ሴት ልትሆን አትችልም። ስለዚህ ሴተኛ አዳሪዎችን አትኮርጁ። በዚህ አለባበሳቸው ብዙ አፍቃሪዎቻቸውን ማርከዋል። በዚህ ብዙዎች ከጸጋው ተራቁተዋል። ከጌጣጌጦቻቸው አንዳች ጠቀሜታ ከማግኘታቸው ይልቅ ብዙዎችን በዚህ ጠባያቸው አቁስለዋል። በዚያች በፍርድ ቀን የሰዎችን ሁሉ ምስጢር በሚገልጠውና በሚፈርደው ጌታ ፊት ዘማዊቷ ሴት የትህትና ጠባይ ሊኖራት ቢችልም ከዚህ ጠባይዋ ምንም ጥቅም አታገኝም። ስለዚህ ትሁቷ ሴት በዘማዊነት አለባበሷ ከቀጠለች ያላትን ንጽሕና ታጣለች። በዚህ አስተያየት ብዙዎች ተጎድተዋል። ሌላው ሰው ቢጠረጥረኝ ምን ላደርግ እችላለሁ ትላላችሁ። እናንተ ግን ሁኔታችሁን ባለባበሳችሁ፣ በአተያያችሁና በሰውነታችሁ እንቅስቃሴ ትገልጡታላችሁ። በዚህ ምክንያት ነው ቅዱስ ጳውሎስ ስለ አለባበስ፣ ራስን ስለ መከናነብ፣ ራስን ስላለማራቆት በአጽንኦት የሚናገረው።
የሀብት መገለጫ የሆኑትን እንደ ወርቅ የአንገት ጌጥና ውድ ማራኪ ጌጦችን የመሳሰሉ ቅዱስ ጳውሎስ የሚከለክል ከሆነ ምን ያህል በተጠና መልኩ ለጌጥ እንደተዳረጉ የሚያመለክቱትን የሚያሳብቁትን፣ አንገትን እያሰገጉ መሄድን፣ አጥፊ በሆነ መልኩ በዓይን እየጠቀሱ በእግራቸው እያረገዱና እያማቱ የሚሄዱትን፣ በተኮረጀ ድምፅ የሚያወሩትን፣ የሚቅለሰለስና የመባባት ገጽታ የሚያሳዩትን፣ ዓይን የሚያቀልሙትን መኳኳልን፣ ካባና ቦዲ ሲለበስ የሚደረገው ልዩ ጥንቃቄ፣ በልዩ ሁኔታ የሚሰራው የሐር መጎናጸፊያ ልብስና ውጥርጥር የሚያደርገው ጫማማ እንዴት መወገድ አይገባቸው ይሆን? በሚገባ ልብስና በእፍረት ብሎ ሲናገር እነዚህን ሁሉ በመነካካት ነው። እነዚህ ነገሮች ለሴት ክርስቲያኖች ሕይወት አሳፋሪና የማይገቡ ናቸውና አጥብቄ ከልብ ማልዳችኋለሁ። እባካችሁ ታግሱኝ። በቀጥታ የምወቅሳችሁ እናንተን ለማቁሰል ወይም ለማሳመም አይደለም፣ የኔ ዓላማም አይደለምና፣ ዳሩ ግን ከበጎቼ የማይገቡ ነገሮችን ለማስወገድ እንጂ። እነዚህ ክልከላዎች ባል ላላቸው ሀብታምና ቅንጡ ሴቶች ከሆኑ ድንግልና አላቸው ተብለው ለሚታወቁ ምንኛ የበለጠ ይገባ ይሆን? ዳሩ ግን ጸጉሯን የምትሰራና በወርቅ የምታጌጥ ምን አይነት ድንግል ናት ልትሉ ትችላላችሁ። ውድ ባልሆነ አለባበስ ጌጠኛ እንደሆኑ ሊያስቡ ይችላሉ። እነዚህ በራሳቸው ምንም ማለት ባይሆኑም በእርግጥ በወርቅ የሰውነት ገጽታቸውን ካስጌጡት ይልቅ በተራ ልብስና አለባበስ ያሉትን ልታጠና ትችላለህ። በወርቅ በጣም ጥቁር በሆነ በህብረ ቀለማት ባሸበረቀ ገመድ በጡታቸው መታጠቂያ አጠገብ ዙሪያ በመድረክ ዳንሰኞች በልዩ ሁኔታ እንደሚለብሱት በታጠቁ ጊዜ በዚህ አለባበሳቸው ልብሱ ወይ ስፋት ያለው አሊያም ተሸብሽቦ ተጨማዶ በጣም አጭር አይደል፣ ግን በእነዚህ መካከል ነው። ደረት ላይ የሚለበሰው ልብስ ብዙ ቦታ ተጣጥፎ የሚደረግ በመሆኑ ከማንኛውም የሐር መታጠቂያ የበለጠ ምስጢራዊ በሆነ መልኩ የሚስብ ሆኖ ለመታየት አይደለምን? ከጥቁረቱ የተነሳ የሚያብረቀርቀው ጫማ ሹልና ተቀብቶ የተዋበ እንዲመስል ነው። በመሆኑም የጫማውን ሶል ወይም መረገጫ ለማየት እንኳ አዳጋች ነው። ምንም እንኳ ፊታችሁን በእርግጥ ባትቀቡትም ፊታችሁን እስኪያማችሁ ድረስ በመታጠብ ጊዜ ታጠፋላችሁ። እንዲሁም ንጣቱ ከፊታችሁ ንጣት የበለጠውን ዓይነ ርግቡን በግንባራችሁ ላይ ታደርጋላችሁ። በላዩ ላይም የራስ ማሰሪያውንም ትደርባላችሁ፣ ነጩ ከጥቁሩ ጋር እንዲሄድላችሁ። በዚህ ሁሉ መሃል የቀሚስ ከንቱነት የለምን? እርሱ ብቻውን ምን ጠቀመ? በማያቋርጥ ሁኔታ ዓይናችሁን እያንከባለላችሁ ስትታዩ፣ የሐር መጎናጸፊያችሁን ስትለብሱ፣ ጥበባዊ በሆነ መልኩ አንዳንዴ ስትሽኮረመሙ ስትደበቁ፣ አንዳንዴ ደግሞ የመጎናጸፊያውን ቁልፍ ስትከፍቱና ስትዘጉ ያየ አንድ ሰው ምን ሊል ይችላል? ለዚህም ደግሞ የሐር መጎናጸፊያውን ልዩ ውበት ለማሳየት የራስ ልብሱን ሙሉ በሙሉ በራሳችሁ ላይ ትጠመጥሙታላችሁ። ከማንኛውም የወርቅ ጌጥ የበለጠ ስላካሄዳቸውና ስላሏቸው ሌሎች የማስመሰያ ስልቶች ልንናገር እንችላለን። የተወደዳችሁ ልጆቼ እግዚአብሔርን እንፍራው። ስለ ውጫዊው ጌጦቻችሁ በጣም ስለሚጨናነቁት የዕብራውያን ሴቶች ነቢዩ የተናገረውን እንስማ። በመታጠቂያ ፈንታ ገመድ፣ ጸጉርንም በመንቀስ ፈንታ ቦሃነት፣ በመጎናጸፊያ ፈንታ ማቅ ይሆናል። ኢሳይያስ ምዕራፍ 3 ቁጥር 24። እነዚህ ነገሮችና ሌሎች ብዙ ጌጣጌጦች ማለትም ለመታያና ለመማረኪያ ብቻ የሚፈለሰፉ ጌጦች ከወርቅ ጌጥ የበለጠ በስውር የመታየትን ነገር አጉልተው ያሳያሉ። እነዚህ የጥቃቅን ስህተቶች አይደሉም፣ እግዚአብሔርን የማያስደስቱም ጭምር ናቸው እንጂ። እነዚህ በድንግልና ራስን ጠብቆ የመኖርንም ነገር ሁሉ ለማጥፋት በቂ ናቸው። አንቺ ልጃገረድ በድንግልና ያለሽ ሆይ ስለምን የሰው አፍቃሪ ለመማረክ ትፈልጊያለሽ? ሙሽራሽ ክርስቶስ አለልሽ። ያንን ብታደርጊ እንደ ዘማዊት ሴት ሊፈርድብሽ ይችላል። እርሱን በሚያስደስተው ጌጥ በንጽህና በመታዘዝ በተከበረ ልብስና በማፈር በማስተዋልም ለምን አታጌጭም? ይህ ማራኪ የሚመስለው ጌጣችሁ እውነተኛ ዋጋና ክብር የሌለው ነው። በእንደዚህ አይነቱ ያልተረጋጋ ሰብዕና እየባሱ ከሄዱ ሴተኛ አዳሪንና ደናግላንን ከእንግዲህ መለየት አንችልም። የልጃገረድ ቀሚስ በቀጠና መልኩ የሚዘጋጅና ለመታየት የሚዘጋጅ መሆን የለበትም። ልሙጥና ለማስጌጥ ብዙ ያልተደከመበት መሆን አለበት እንጂ። አሁን ግን ቀሚሶቻቸው፣ አለባበሳቸው እንዲታይላቸው ብዙ ሰው ሰራሽ ጌጦች አሏቸው። አንቺ ሴት ሆይ ይህን አስቀያሚ ስራሽን አቁሚ። ይህን ጥንቃቄያችሁን ወደ ውስጣዊ ውበት ወደ ነፍሳችሁ አሻግሩት። ለውጫዊው ጌጥ ብዙ ወጪ የሚያስወጣችሁ ገንዘብ የውስጣችሁን ውበት አያመጣውም። ለውጫዊ ውበት ትኩረት የሚሰጥ ሰው ውሳጣዊ ውበትን ይንቃል። ለአፋዊ ወይም ለውጫዊ ውበት ትኩረት የማይሰጥ ከሆነ የትኩረቱን አቅጣጫ ሁሉ ወደ ውስጥ ያደርጋል። ያሳዝናል። መናኛ ልብስ፣ የቆሸሸ ጫማና የማይገባ ልብስ ለብሻለሁ። በእነዚህ ልብሶች ላይ ምን አይነት ጌጦች አሉ አትበይ። ራስሽን አታታይ። ቀደም ብዬ እንደተናገርኩት ገጽታን በጥናት አስውበውት ለመለወጥ ወይም ለማስዋብ በውድ ልብስ ካጌጡት ይልቅ ያላጌጡት የባሱ ናቸው። በኋላ ደግሞ ራሳችሁ ለራሳችሁ ይቅርታ ብላችሁ ወደ እኔ ትመጣላችሁ። ዳሩ ግን እነዚህን ነገሮች ስታደርጉ ልባችሁና መንፈሳችሁን የሚመረምርና የሚያውቅ እግዚአብሔርን ምን ልትሉት ነው? የምንጌጠውም ለዝሙት አይደለም ልትሉ ትችላላችሁ። አዎ፣ ምናልባትም ላይሆን ይችላል፣ ግን ለመደነቅ ነው። ለመደነቅ ስትሉ ይህን ማድረጋችሁ አያሳፍራችሁምን? እናንተ ግን አሁንም መልሳችሁ በእርግጥ ነው፣ ግን በቃ እድሌ ነው፣ በደንብ ለብሻለሁ፣ ለዚህ አይነቱ ስሜት ግን አይደለም ትላላችሁ። ለእኔ ያላችሁትን እግዚአብሔር ያውቃል። በግልጽ መናገር የሚገባችሁ ግን ለእኔ ነው። በግልጽ መናገር የሚገባችሁ ግን ለእኔ ነው። በድርጊታችሁ ጊዜ ለነበረው ብቻ አይደለም፣ ኋላም አንድ ቀን ለሚጠይቃችሁና ሁሉም ነገር በፊቱ ግልጥ ለሚሆነው ለእግዚአብሔር ነው። አሁን ተዉ እያልን አጥብቀን የምንመክራችሁ የእኛ ፈቃድ ለዚያ አስፈሪ ፍርድ ተላልፋችሁ እንድትሰጡ ስላልሆነ ነው። እግዚአብሔር በነቢዩ አድሮ ለኢየሩሳሌም ሴቶች የተናገራቸው የግሳጼ ቃላት ይደርሳችሁ ዘንድ እግዚአብሔርን እንፍራው። አንገታቸውን እያሰገጉ በዓይናቸውም እያጣቀሱ ፈንጠርም እያሉ በእግራቸውም እያቃጨሉ ይሄዳሉና። ኢሳይያስ ምዕራፍ 3 ቁጥር 16። በታላቅ ውድድር ላይ የሚፈለገው ጌጥ አይደለም። በትግሉ ሜዳ ላይ የሚጠብቃችሁ መዝናናትና እረፍት አይደለም። በጨዋታው ላይ ተወዳዳሪዎችንና ታጋዮቹን ተመልከቱ። ስላለባበሳቸውና ስላረማመዳቸው ትኩረት ሰጥተው ይጨነቃሉን? በፍጹም። ነገር ግን እነዚህን ሁሉ ንቀውና ልብሶቻቸውን ወርውረው የሚመለከቱት አንድን ነገር ብቻ ነው፣ በትግሉ ሜዳ ላለመቁሰል ወይም ለመቁሰል። ዲያብሎስ እናንተን በማንኛውም መንገድ ለማጥፋት ጥርሱን እያፋጨ ይቆማል። እናንተ ግን ሳትገነዘቡ ትቀራላችሁ። አሊያም ትኩረታችሁ ለዚህ ሰይጣናዊ ጌጥ ብቻ ይሆናል። ስለ ድምፅ አነጋገር ምንም ነገር አላልኩም፣ ምንም እንኳ በጣም የማስመሰል ነገር በዚህም ቢታይባችሁ። ስለ ሽቶም ሆነ ስለ ሌሎች ጉዳዮች ምንም አላልኩም። በዓለም ሴቶች የምንጠላው የሚቀየሙን በእነዚህ ጉዳዮች ነው። ለድንግልና የሚሰጠው ክብር ጠፍቷል። መከበር እንደሚገባት ማንም ሰው አያከብራትም። ጊዜ የሚሰጡት ለራሳቸው ክብር ባልሆነ ጉዳይ ላይ ነው። በእግዚአብሔር ቤተ ክርስቲያን ሴቶች ከመንግስተ ሰማይ እንደሚመጡ መስለው መታየት አይገባቸውምን? አሁን ግን ተንቀዋል። ምንም እንኳ ከእናንተ መካከል ጠንቃቆች ብትኖሩም እነዚህ ግን ሊናቁ ይገባቸዋል። ዳሩ ግን ቤቷን የምትመራ ባልና ልጆች ያሏት ሴት ለዓለም ሙት መሆን ሲገባት ስለ ራሷ ከማሰብ ይልቅ ለዓለም ራሷን መስዋዕት ታደርጋለች። ይህች ሴት ታዲያ ልትንቅህና ልታሞኝህ አትችልምን? ምንኛ ጥንቃቄ እንደምታደርግ ተመልከት። እንዴት የሚያም ነገር ነው! በትሕትና አለባበሳችሁ ውድ ጌጣጌጦችን ለመታያ ከለበሱ ሴቶች እናንተ በልጣችሁ ተገኙ። በወርቅ ተንቆጥቁጠው አሸብርቀው በልዩ ሁኔታ ከሚለብሱትም እንዲሁ። በትሕትና አለባበሳችሁ ተሽላችሁ ተገኙ። በመልካም ስራዎች ተጠምዳችሁ ስትገኙ ራሳችሁን በጌጣጌጥ ለመሸፈን አትፈልጉም፣ አትሹትም። በእነዚህ ምክንያቶች ግን ደናግላን ከዚህ ዓለም ሴቶች ባነሰ ሁኔታ ይከበራሉ፣ በድንግልና ሕይወት የሚጠበቅባቸውን ስራዎች አይሰሩምና። ይህ ለሁሉም የሚነገር አይደለም፣ የሚገባ ልብስን በመልበስ ትሕትናን ይማሩ ዘንድ በስህተት ላሉት እንጂ። ትሕትናን ሊያስተምሩ የሚችሉ ከወቀሳ የጸዱት የሚገባውን ለሌሎች ሊያስተምሩ ይችላሉ። ነገር ግን ይህ ግሳጼ በምግባር ወይም በተግባር መገለጥ እንዳለበት እወቁ። እነዚህን ነገሮች የምንላችሁ የምንነግራችሁ በእጅጉ እንድናዝንባችሁ አይደለም፣ እናንተን እንድናረማችሁ በእናንተ እንድንደሰት እንጂ። ሁላችንም እነዚያን እግዚአብሔር የሚቀበላቸውን ነገሮች ሰርተን ከጌታችን ኢየሱስ ክርስቶስ በተገባልን ቃል ኪዳን መሰረት በረከቱን እናገኝ ዘንድና በክብሩ እንድንኖር ነው ይላል ቅዱስ ዮሐንስ አፈወርቅ። ለዛሬ ስለ ሴቶች አጋጌጥና አለባበስ ከብዙ በጥቂቱ በትምህርት መልክ ከሰጠው እኛም እንደዚሁ ከሐመር መጽሔት ያገኘነው ወደ እናንተ ያደረስነው ግንቦት ሰኔ 2001 ዓመተ ምህረት። ከዚህም ቀደም እንደምታስታውሱትም ከዚሁ ካለባበስ ጋር አንድ መርሃ ግብር አድርሰን ሌሎችም አሉ እንመጣባቸዋለን ብለን ስለነበር እንደዚህ ስናገኝ ደግሞ በመሃል በመሃል እያስገባን ሁሉም የሚያንጽ ስለሆነ በተለያዩ አባቶች ሲነገር በተለያዩ መምህራን ሲሰበክ በዚህ መልኩ ሕይወት ይሆናልና የመጽሐፍ ቅዱስንም ደግሞ ፍቺውን እንደዚህ ዘርዝሮ የሚናገር ስለሆነ እንድንማር እንድንመከርበት በማሳሰብ ነው እንግዲህ የዛሬውን መልእክትም ወደ እናንተ በዚህ ሁኔታ ያደረስ ነው። አምላካችን አሁንም የሰማነው በልቦናችን ያሳድር። እህቶቻችን፣ ሚስቶቻችን በምናያቸው በአጠቃላይ የተነገረው መልእክቱ እንዲደርሳቸው በተለይ ስለ ሴቶች አለባበስ ነውና የሚያወራው የምናደርገውን ነገር ሁሉ ለእግዚአብሔር ክብር እንድናደርገው በተለይ በተለይ ደግሞ ወደ ቤተ እግዚአብሔር በምንመጣ ጊዜ በጣም በጣም እጅግ ጥንቃቄ ማድረግ እንዳለብን ይኸው ትምህርቱ ላይም ሰምተነዋልና የምንቆመው ማን ፊት እንደሆነ ራሳችንን እኛን ራሳችን ሆነ እንድንመጣ ሌላ ነገር ሳንጨምር ማለት ነውና በዚህ መልኩ እንደው እግዚአብሔር አምላካችንን በትህትና እንድናመልከው ያስፈልገናልና በየዕለቱ በየጊዜው የምንሰማውን ለፍሬ ለበረከት አድርግልኝ፣ ለክስ ለወቀሳ ለመፈራረጃ እንዳይሆንብኝ እያልን በትህትና በንጽህና እርሱ በሚያውቃት ሕሊና በበጎ ሕሊና እየሰማን ለሕይወታችን እንድናደርገው እሱ የቃሉ ባለቤት ቸሩ መድኃኔዓለም አምላከ ቅዱሳን እንዲረዳን ፈቃዱ ይሁንልን። እንግዲህ ቅዱስ ዮሐንስ አፈወርቅ በጣም በርካታ ትምህርቶች አስተላልፎልናል፣ ነግሮናል፣ አስተምሮናል። ሌሎችም አሉ በሌሎች ርዕሶች ያስተማራቸው፣ እነሱንም እንዲሁ በመሀል እያስገባን እንማርባቸዋለን። መጽሐፍ ቅዱስ ንባባችንን በተመለከተ እንግዲህ መጽሐፍ አስቴርን ሁለተኛ አድርገን ከመጽሐፈ መክብብ ቀጥለን መጥተናል። እንግዲህ ደግሞ በዚህ ሳምንት ደግሞ አንድ ሁለት መጽሐፍቶች እንደዚሁ እንደ እግዚአብሔር ፈቃድ ከቅዱስ መጽሐፍ እናነባለን፣ እንከታተላለን። ሁሉንም በአንዴ ማቅረብ ያው እንደምታውቁት ሌሎች መርሃ ግብሮችን ማድረስ ስላለብን ነው። እንድትከታተሉና በዚያም የሚሰማችሁን አስተያየት እንግዲህ ከንባቡ ስር ልትሰጡን ትችላላችሁ። ምናልባት እንግዲህ ንባቡ ላይ ፈጥነንም እንደሆነ ያልተረዳችሁትም ነገር ቢኖር ወይም ደግሞ ንባቡ በምን መልኩ መቅረብ እንዳለበት ወይ በዝቶባችሁም ከሆነ አንዳንድ ጊዜ አሁን 10 ምዕራፍ ያለውን ምናልባት 30 ደቂቃ መቼም ጊዜ አታጡምና በዚያ ሰዓት ውስጥ አንብባችሁ ትጨርሱታላችሁ ወይም ትሰሙታላችሁ በሚል ነውና በዚህ መልኩ የተሰማችሁን ነገር ብቻ አስተያየት እንድትሰጡን በዚሁ አጋጣሚ መልእክቱን ለማስተላለፍ ነው። ከሰሞኑ ደግሞ እንደዚሁ አንድ ሌላ ከብሉይ ኪዳን እንደዚሁ የምናነበው ይኖራል። ከዛ ደግሞ ከአዲስ ኪዳንም እንደዚሁ በተለይ የቅዱስ ጳውሎስ መልእክታትን እየቀላቀለ እንደዚሁ የምንሰማው ይሆናል። ረጃጅሞቹን ከጀመርን ብዙ ጊዜ ስለሚወስድብን ነውና እሱንም ማድረጋችን አይቀርም። ግን እስቲ በዚህ እንለማመድና በማለት ነው እነዚህ አጠር አጠር ያሉትን እንደው ከ12 ምዕራፍ በታች ያሉትን እንደው በአንዴ እየወጣ ነው እንድንሰማው በማሰብ ነው በዚህ መልኩ የጀመርነው እንጂ ከኦሪት ዘፍጥረት 1 ብለን ብንጀምር ሙሉ መጽሐፍ ቅዱሱን እንደው ብዙ ጊዜ ቢፈጅብንም ልንጨርሰው እንችል ይሆናል። ግን ፈቃድ እግዚአብሔር ቢሆን እስኪ ከነዚህ እንጀምርና ከዛ ወደ ሰፋ ወዳሉት ደግሞ እየተለማመድን ስንመጣ እንቀጥላለን በሚል በዚህ መልኩ የመጽሐፍ ቅዱስ ንባባችንን ከመጽሐፈ መክብብና ከመጽሐፈ አስቴር የጀመርነው። ለሁሉም የምንሰማው ቃሉ ከሳሽ ወቃሽ እንዳይሆንብን ለፍሬ አድርግልኝ ብለን መስማቱ ብቻ ሳይሆን ለፍሬ አድርግልኝ፣ ያ የምሰማው ቃልህ አልሰማሁም አላየሁም ብዬ በኋላ ምክንያት ሰጥቼ የምድንበት ወይም ደግሞ በምክንያት የማመልጥበት ሳይሆን አንተ የምታውቀው ነውና በዛ መልኩ እንድመለስበት አድርግልኝ እያል በእውነት ቃሉን በልባችን ሚስጥሩን እየገለጸልን እንድንሰማው ያስፈልገናል። በጥንቃቄ ማለት ነው። እንደሌላ መጽሐፍ እንደሌላ ዓለማዊ ነገር ስላልሆነ ማለት ነው። በትህትና በጸሎት የምንሰማው ነው። ይቆየን። የሰማነውን በልባችን ያሳድር፣ የቸርነቱ ስራ ይስራልን። ማህደረ ተዋሕዶን እንግዲህ በዚህ መልኩ ተከታተሉ፣ ለሚያደምጡ ሁሉ አዳርሱ። የቀጠሮ ሰዎች ብሎን ደግሞ በቀጣዩ በሌላ መርሃ ግብር እንመለሳለን። በያለንበት የመድኃኔዓለም ሰላሙ፣ ፍቅሩ፣ ጸጥታው ከሁላችን ጋር ይሁንልን። ይቆየን።